ጊዜ በጌታ ደስ ይበላችሁ፣ ደግሜ እላለሁ ደስ ይበላችሁ። ሰላም ጤና ይስጥልኝ። የተወደዳችሁ በያላችሁበት የምድር ጫፍ የኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። እንኳን ወደ መልካም ሰው YouTube channel በሰላም መጣችሁ። እኔ መልካም ሰውና ወንድማችን የማነ አብረናችሁ እንቆያለን። እናንተም አብራችሁን ቆዩ። ለቀበሮዎች ጉድጓድ የሰማይ ወፎችም ጎጆ አላቸው፣ የሰው ልጅ ግን ራሱን የሚያስጠጋበት ቦታ የለውም።
የማቴዎስ ወንጌል ምዕራፍ 8 ከቁጥር 18 እስከ 22 ያለውን አነባለሁ። ኢየሱስም ብዙ ሰዎች ሲከቡት አይቶ ወደ ማዶ እንዲሻገሩ አዘዘ። አንድ ጸሐፊም ቀርቦ መምህር ሆይ ወደምትሄድበት ሁሉ እከተልሃለሁ አለው። ኢየሱስም ለቀበሮዎች ጉድጓድ ለሰማይ ወፎች መሳፈሪያ አላቸው፣ ለሰው ልጅ ግን ራሱን የሚያስጠጋበት የለውም አለው። ከደቀ መዛሙርቱም ሌላው ጌታ ሆይ አስቀድሜ ልሂድና አባቴን እቀብር ዘንድ ፍቀድልኝ አለው። ኢየሱስም ተከተለኝ፣ ሙታናቸውንም እንዲቀብሩ ሙታንን ተዋቸው አለው።
እግዚአብሔር የተመሰገነ ይሁን። እንግዲህ እዚህ ክፍል ላይ የምንመለከተው ሁለት አይነት ሰዎች፣ አንዱ በራሱ ፈቃድ ጌታን ለመከተል የፈለገ ሰው፣ አንደኛው ደግሞ ጌታን ሊከተል ወዶ ነገር ግን ወደኋላ የቀረበት የጎደለው ነገር ስላለ ያንን ልጨርስ ያለን ሰው በምሳሌነት ጌታ ለትምህርታችን ሲናገር እንመለከታለን። እንግዲህ ጌታን መከተል የውሳኔ ጉዳይ እንደሆነ፣ ውሳኔ አንድ ነገር ነው። እንደገና ደግሞ ጌታን ኢየሱስ ክርስቶስን የምንከተልበት የልባችን ዝንባሌ፣ በልባችን ውስጥ ያለው ዝንባሌ ደግሞ ሌላ ነገር ነው። አሁን ይሄ የመጀመሪያው ሰውዬ ጌታ ሆይ ልከተልህ እፈልጋለሁ አለ። በአንደበቱ ለጌታ እንደዛ ሲለው ጌታ የመለሰለት መልስ ሰውየው ውስጥ ያለውን የልብ ዝንባሌ ያሳየናል። ከዛ ጌታ ምን ብሎ መለሰለት? ልከተልህ ብሎ ሲጠይቀው ጌታ ምን አለው? በሰማይ ላይ የሚበሩ ወፎች መሳፈሪያ አላቸው፣ ማለትም ክንፍ አላቸው የሚበሩበት። በሌላ ወንጌል ክፍል ራሳቸውን የሚያሳድሩበት ጎጆ አላቸው። ለቀበሮዎች ደግሞ ማታ ሲመሽ የሚደበቁበት የሚተኙበት ቦታ ጉድጓድ አላቸው። የሰው ልጅ ግን አለ ራሱን ጌታን ሲናገር ራሱን የሚያሳርፍበት ቦታ የለውም ይለዋል። እና ከዚህ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ መልስ የምንረዳው የሰውየው የልብ ዝንባሌ የመኖሪያ ቦታ የመፈለግ አይነት የልብ ዝንባሌ ያለው ይመስላል። ስለዚህ ጌታን የምንከተልበት የልባችን ዝንባሌ እግዚአብሔርን አመልካለሁ፣ ክርስቲያን ሆናለሁ ብለን የምንከተልበት የልብ ዝንባሌ ይሄንንና ያንን እንዲያደርግልን ከሆነ የተሳሳተ የልብ ዝንባሌ ነው። የተሳሳተ የልብ ዝንባሌ ነው። ስለዚህ ጌታ ለዚህ ነው ሰውየውን በጊዜ ይኸውልህ የሰማይ ወፎች የሚሳፈሩበት መሳፈሪያ አላቸው፣ ማለትም ክንፍ አላቸው ሲፈጠሩ። ስለዚህ በዛ ክንፋቸው በረው ወደሚፈልጉበት ቦታ ይሄዳሉ። በሌላ ወንጌል ክፍል እንዳልኩት ጎጆ ማረፊያ ቦታ አላቸው። ቀበሮዎች ጉድጓድ አላቸው። ማታ ሲመሽ የሚያርፉበት ቦታ፣ ቀን ከዋሉበት ቦታ ሲመጡ የሚያርፉበት። የሰው ልጅ ግን እኔ አሁን የራሴ ቤት የምለው የማሳርፍበት ቦታ ራሴን የለኝም ብሎ አለው። ስለዚህ የልባችን ዝንባሌ በጣም ወሳኝ ነገር ነው። ለምንድን ነው ቤተክርስቲያን የምንሄደው? ለምንድን ነው በቅዱሳን ህብረት የምንገኘው? ለምንድን ነው ክርስቲያን መሆን የፈለግነው? ማጥራት ያስፈልጋል። መንገዳችን ግልጽ መሆን አለበት። ሁለተኛው ደግሞ ልከተልህ እመጣለሁ ጌታ ና ያለው ይመስላል። በሌላ ወንጌል ክፍል ላይ ና ተከተለኝ ነው የሚለው።
ከዛ በኋላ አባት እናቴ አርጅተዋልና እነሱን ቀብሬ ልምጣ አለው። በሌላ ቦታ ላይ እርፍ ይዞ ወደኋላ መመልከት አይቻልም ይላል። ከዛ ጌታ እዚህ ጋር ምን ብሎ ይነግረዋል? ሙታኖችን ሙታኖች ይቅበሯቸው ይለዋል። እንግዲህ ይሄ አባባል የሞተን ሰው የሞተ ሰው ተነስቶ ይቀብረዋል ማለት አይደለም። The actual dead ተነስቶ ያኛውን የሞተውን ይቀብረዋል ማለት አይደለም። ሰው ከክርስቶስ ሐሳብ ውጪ ከእግዚአብሔር መንገድ ውጪ ከሆነ ሙታን ነው ማለት አካሉ ይንቀሳቀሳል፣ ነፍሱ ግን የሞተች ናት። ሕያውነት ሰው የሚያገኘው ያ የመጀመሪያዎቹ ሰዎች አዳምና ሔዋን ፍሬውን በበላችሁ ጊዜ ትሞታላችሁ ሲላቸው ወዲያውኑ እኮ በአካለ ስጋ አልሞተም አዳም፣ ሔዋንም አልሞተችም። ከዛ በኋላ አዳም 930 ዓመት በስጋ ኖሮ ሞተ ነው የሚለው መጽሐፍ ቅዱስ። ልጆችን የልጅ ልጆችን ወልዶ ነገር ግን ያ ከእግዚአብሔር ጋር ያለው ህብረት ተገፈፈበት፣ በቃ ሞተ። ሰው ከእግዚአብሔር ጋር ሲለይ ሙታን ነው የሚባለው። ስለዚህ ከእግዚአብሔር የተለዩት እነኛ ቤተሰቦች ሙታኖች ናቸው፣ በእኔ ስላላመኑ ስላልተከተሉ። ስለዚህ እነሱን ራሳቸው እዛው አካባቢ ያሉ ሰዎች ሲያረጁ ሲሞቱ ይቀብሯቸዋል። አንተ ግን እኔን ተከተለኝ ነው ያለው። ሰውየው ግን ወደኋላ ሊመለስ ፈለገ። ስለዚህ እዚህ ጋር ጌታ የሚነግረን ደግሞ ጌታን ለመከተል ወስኖ መከተል እንዳለበት። ለዚህ ነው በሉቃስ ወንጌል ምዕራፍ 9 ቁጥር 23 ላይ ማንም ሊከተለኝ ቢኖር ራሱን ይካድ መስቀሉንም ተሸክሞ እለት እለት ይከተለኝ ነው ያለው። ይህ ማለት ጌታ ቤተሰቦቻችንን እንድንጠላ እናት አባት እንዳንረዳ ማለት አይደለም። ይሄ ልባችን ውስጥ የተቀመጠ ጣዖት የሆነ ነገር ወደኋላ ሊጎትተን ያለ ቤተሰብ ቢሆን፣ ለምን ሰው ጌታ ራሱ ሲናገር ሰው እናቱን፣ አባቱን፣ ልጁን፣ ሚስቱን፣ እርሻውን፣ ሀብቱን ሌላው ቀርቶ በመጨረሻ የገዛ ህይወቱን እንኳን ካልጠላ የኔ ደቀ መዝሙር ሊሆን አይችልም ነው ያለው ጌታ። ስለዚህ ይሄ የሁለተኛው ሰው ምሳሌ ከኋላ የሚቀር ነገር ካለ መስቀሉን ፊት ለፊት እያዩ መስቀሉን ተሸክሞ መስቀሉን መሸከም ማለት የክርስቶስን ትምህርት ይዞ ወደፊት መሄድ አይቻልም፣ መጎተት አለ። ስለዚህ ሙታን ሙታናቸውን ይቅበሩ ብሎ በዚህ ምሳሌ ተናገረ። ጌታን ለመከተል ከጀመርን በኋላ የሚጎትተን ነገር ካለ አይቻልም ነው የሚለው ጌታ። ያ መጀመሪያ የተመለከትነው ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስን ለመከተል ትምህርቱን በህይወታችን ለመኖር ስናስብ የልባችን ዝንባሌ ምንድን ነው? እርሱ በእርሱ ፈቃድ ውስጥ ሆነን ያ የዘላለምን ህይወት በማግኘት ውስጥ ሆነን ወደዛ ጉዞ እስከምንገባ ድረስ ደግሞ የክርስቶስን ሐሳብ እያዳመጥን በእውነት በእርሱ ዘንድ የሚገኘውን ፍቅር፣ ሰላም፣ ደስታ፣ ቸርነት የመንፈስን ፍሬ በውስጣችን በማጣጠም በሱ ደስ በመሰኘት የስጋን ሐሳብ በመጥላት ለመከተል ነው የምንፈልገው ወይስ ደግሞ ጌታን ብከተል እኮ ከምድራዊ ነገር ይሄንና ያንን አተርፋለሁ ብለን ነው ወይ የምንከተለው? ስለዚህ ሁለት አይነት ተከታዮችን ተመልክተናል። አንደኛው ልከተል ብሎ በፈቃዱ የመጣን ሰው እናያለን። ግን የልቡ ዝንባሌ በጌታ ዘንድ መልካም ስላልነበረ ጌታ በምሳሌ ነገረው። ሁለተኛው ደግሞ እየተከተለ ራሱ ጌታ እንዲከተለው ጠርቶት ግን ለመምጣት ፈቃደኛ አልሆነም። አንድ ያልጨረሱት ጉዳይ አለ አለ። ስለዚህ ሁለቱም በመንገድ ላይ የሚወድቁ ናቸው ማለት ነው። ስለዚህ የልባችንን ዝንባሌ እንመርምረው። ጌታን በመስቀል ላይ ስለከፈለልን ዋጋ ከዘላለም ቅጣት ስላዳነን የዘላለምን ሕይወት ስለሰጠን ነው የምንከተለው ወይስ ይሄንንና ያንን ያደርግልኛል በሚል ማቴሪያላዊ እሳቤ ነው ወይ የምንከተለው? ሁለተኛው መከተል ደግሞ ና ተከተለኝ ሲለን ከኋላ የሚቀረን ኮተት አለ። እንደዛም ከሆነ ጌታን መከተል አዳጋች ነው የሚሆነው። እስቲ የሚቀጥለውን ሐሳብ እንስማ።
ከቁጥር 23 እስከ 27 ወደ ታንኳም ሲገባ ደቀ መዛሙርቱ ተከተሉት። እነሆም ማዕበሉ ታንኳይቱን እስኪደፍናት ድረስ በባህር ታላቅ መናወጥ ሆነ። እርሱ ግን ተኝቶ ነበር። ደቀ መዛሙርቱም ቀርበው ጌታ ሆይ አድነን፣ ጠፋን እያሉ አስነሱት። እርሱም እናንተ እምነት የጎደላችሁ ስለምን ትፈራላችሁ አላቸው። ከዚህ በኋላ ተነስቶ ነፋሱንና ባህሩን ገሰጸ፣ ታላቅ ጸጥታም ሆነ። ሰዎቹም ንፋሳትና ባህርስ እንኳ ስለሚታዘዙለት ይህ እንዴት ያለ ሰው ነው እያሉ ተደነቁ።
እግዚአብሔር ይመስገን። እዚህ ክፍል ላይ እንግዲህ ሶስት ዋና ዋና ሐሳቦችን በዚህ ታሪክ ላይ እንመለከታለን። ጌታችን መድኃኒታችን ኢየሱስ ክርስቶስ ከደቀ መዛሙርቱ ጋራ በታንኳ ውስጥ መጓዝ ጀምረው ነበረ። ጌታ በመካከላቸው ሆኖ በታንኳ ውስጥ እየተጓዙ እናያለን። ጌታ በመካከላቸው ሆኖ ያው ድንገት ማዕበል ነፋስ ተነሳ ይላል። ከማዕበሉና ከነፋሱ ብዛት የተነሳ ከባህሩ ላይ ያለው ውሃ አልፎ ተርፎ ወደ ታንኳይቱ ውስጥ ሁሉ ይገባ ነበር ይላል። በዚህን ጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስ በታችኛው ክፍል ሆኖ ተንተርሶ ተኝቶ ነበር። እነሱ ተደናግጠው፣ ምክንያቱም ብዙ ውሃ እየገባ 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 ከመጣ ታንኳው ይሰጥማል። ስለዚህ እነሱ በራሳቸው መንገድ ራሳቸውን ሊያድኑ እየሞከሩ ነበር። ከዛ በመጨረሻ ጌታን ሄደው check አደረጉት። Check ሲያደርጉት ጌታ ተኝቷል። ይሄ መተኛቱ ስጋ መልበሱን ለማሳየት ነው ለኛ። እርሱ አይተኛም፣ እስራኤልን የሚጠብቅ አይተኛም አያንቀላፋም ነው የሚለው ጌታ። ነገር ግን በስጋ በነገር ሁሉ ከኃጢአት በስተቀር እንደኛ ተፈትኖ ያለፈ ነው ስለሚል የእግዚአብሔር ቃል በስጋ ተኝቶ ነበር እዛ። ከዛ አስነስተውት ይላል፣ ስንጠፋ ዝም ብለህ ታያለህን አሉት ይላል። እንግዲህ ይሄ እዚህ ክፍል ላይ የዚህ ሐሳብ ነገር ለኛ ለትምህርታችን የሚሆነን ክርስቶስን በመከተል ህይወት ውስጥ ከክርስቶስ ጋር ከጌታ ጋር ሆነን ሁልጊዜ ማዕበል አለ በህይወታችን የሚያልፍ ማዕበል። ለካስ ጌታ በመካከላችንም ከኛ ጋር እያለን እግዚአብሔር ረድቶን ጸጋው በዝቶልን እንደ እግዚአብሔር ቃል ማሰብ፣ መናገር፣ መራመድ እየጀመርን ባለንበት ሰዓትም ማዕበል ይነሳል። አዎ ማዕበል ይነሳል። እና እነሱ ፈሩ፣ ተጨነቁ። ጌታችን መድኃኒታችን ኢየሱስ ክርስቶስ ደግሞ ምን አላቸው? ከተነሳ በኋላ መጀመሪያ እናንተ እምነት የጎደላችሁ አላቸው። ብዙ ጊዜ እናገረዋለሁ። ሐዋርያትን በወንጌላት ላይ በጥንቃቄ ብንመረምር ይሄንንና ያንን ዕቃ ስላልያዛችሁ ብሎ የወቀሰበት አንድም ቦታም የለም። ነገር ግን ጌታ ደጋግሞ ሐዋርያትን በእምነት መጉደል ምክንያት ነው የሚወቅሳቸው። እምነት በማጣት ጉዳይ ነው የሚወቅሳቸው። ለዚህ ነው በዚሁ በምዕራፍ ላይ ቀደም ብለን ያየነው ያ የመቶ አለቃውን ነገር በእስራኤል እንኳን እንዲህ ያለ እምነት አላገኘሁም ያለው እና እግዚአብሔር ያደነቀው ያመሰገነው ለዛ ነው። ስለዚህ እናንተ እምነት የጎደላችሁ አላቸው። ቅድም እንዳልኩት ጌታ በመካከላችን ሆኖ ጌታ ከኛ ጋር ሆኖ ማዕበል ይነሳል ይነሳል። በህይወታችን ላይ በልዩ ልዩ መንገድ ማዕበል አለ በህይወታችን የሚያልፍ። በምድር ላይ ካሉት ሰዎች የተለየን አንሆንም። የተለየን የሚያደርገን አንድ ነገር ነው። ጌታ በመካከላችን አለ። ጌታ ከኛ ጋር ነው። ሐዋርያው ቅዱስ ጳውሎስ በመጨረሻው ሰዓት ይግባኝ ብሎ ወደ ሮም በሚሄድበት ሰዓት እርሱ የነበረበት መርከብ ላይ ከ200 በላይ ሰዎች ነበሩ ይላል መጽሐፍ ቅዱስ። በዛ በመርከብ ላይ እነኛ አብዛኞቹ ሰዎች ከጠባቂዎቹና ከካፒቴኑ ከመርከቡ ካፒቴኖች ሌላ ሁሉም ሰዎች እስረኞች ናቸው እንደ ጳውሎስ በልዩ ልዩ ወንጀል የሚፈለጉ። ጳውሎስ ደግሞ ይግባኝ ባለበት በክርስቶስ መንገድ በሄደበት መንገድ ተከሶ ነው ወደዛ የሚሄደው። ስለዚህ የነበረበትን መርከብ እስኪሰባበር ድረስ ለ14 ቀን በሐዋርያት ሥራ ምዕራፍ 27 ላይ ለ14 ቀን ብርሃን ሳይመለከቱ፣ እንግዲህ አደገኛ የሆነ ክረምት ላይ ነው እየተጓዙ ያሉት ማለት ነው። ሳይመለከቱ፣ ብርሃን ሳይመለከቱ፣ ሌላው ቀርቶ ምግብ እንኳን ሳይበሉ፣ ከዛ ጌታ በራእይ ወደ ጳውሎስ ዘንድ መጥቶ አሁን ያላችሁበት መርከብ ላይ ያለ አንድም ነፍስ አይጠፋም ብሎ ነገረው። አይዞ በርታ አለ። የማመልከው ጌታ አበረታኝ፣ አይዞ እኔ ካንተ ጋር ነኝ ብሏል። እባካችሁ ይሄው ላለፉት 14 ቀን ምግብ አልበላችሁም፣ ተነሱና ምግብ ብሉ ብሎ ጳውሎስ ነው አበረታቷቸው። በዛ ከ200 በላይ ያሉት እስረኞች ሌሎችም ሰራተኞችን ምግብ እንዲበሉ ያደረጋቸው። ያንን ጉዞ ሲጓዙ ጌታ ለቃሉ ታማኝ ስለሆነ መርከቡ ተጎድቷል። መርከቡ ላይ የተጫነ ሌላ ጭነት ሁሉ መርከቡን ለማቅለል ብለው አራግፈውታል። በመጨረሻ ድንገት እስረኞች እንዳይጠፉ ተብሎ አነጣጥረው እየጠበቋቸው ነው ጠባቂዎች። ከዛ ወደ መጨረሻ ደሴቱ ጋር ሲደርሱም እንኳን ጠባቂዎቹ ቀድመው ወርደው ነው እነኛ ቢጠፉ ሊመቷቸው ተዘጋጅተው የነበረው። ነገር ግን ቃሉ ታማኝ ስለሆነ ጌታ ጳውሎስንም ከእርሱ ጋር አብረው ያሉት በሙሉ በሰላም ከ14 ቀን መንገላታት በኋላ ወደዛ ደሴት ደረሱ ይላል። ጳውሎስ የጌታ ተከታይ ነው፣ ደቀ መዝሙር ነው። ለጌታ ወንጌል ነው፣ ለጌታ ሐሳብ ነው እንደዛ መከራ የሚያየው። ለምን ያ ማዕበል መጣ? አዎ ይመጣል። በእኛ በክርስቲያኖች ህይወት ውስጥ ማዕበል አለ። ልክ በጳውሎስ መርከብ ላይ ይሄ physical ማዕበል እንዳየነው በእኛ ደግሞ በምንኖርበት ዘመን ማዕበል አለ። አለ ማዕበል። የጤና መታወክ ማዕበል አለ። የኢኮኖሚ ችግር ማዕበል አለ። የቤተሰብ ማዕበል አለ። የቤተሰብ ችግር፣ የልጆች ችግር ማዕበል አለ። የምንኖርበት society ማህበረሰብ ማዕበል አለ። በዛ ሁሉ በማዕበሉ ውስጥ ግን ጌታ አለ። ስለዚህም ጌታን ቀሰቀሱት። እንግዲህ ጌታን በመከተል ውስጥ ማዕበል አለ። በዚች በታንኳ ውስጥም ማዕበል ነበር። ከዛ ጌታ ተነሳ። እምነት ነው check ያደረገው። እምነት ጎሏቸዋል አላቸው። የደረሰባቸው ነገር ያስጨንቅ ነበር፣ ያስጨንቃል። አዎ። ነገር ግን በውስጣቸው እምነት አጣባቸው ጌታ። ስለ እምነታቸው ማነስ ተናገራቸው። ከተናገራቸው በኋላ እግዚአብሔር ቃል እንደሚነግረን ማዕበሉን እና ነፋሱን ገሰጸው፣ ጸጥ በል አለው። ማዕበሉ ነፋሱ ጸጥ አለ። እዚህ ጋር ሶስተኛ የምናየው ጌትነቱን ነው፣ ኃያልነቱን ነው። ስለዚህ ሐዋርያት ራሳቸው ተገርመው ይሄ ማዕበልና ነፋሳት የሚታዘዙለት ማን ነው አሉ። ተገረሙ ይላል መጽሐፍ ቅዱስ። ስለዚህ ወገኖች ልናስበው የሚገባው ነገር ከጌታ ጋር ሆነን ማዕበል አለ። አዎ አለ። በፍጹም እንዳንታለል፣ መታለል የለብንም። በክርስትና ሕይወት ውስጥ ችግር የለም ብሎ የሚሰብከን ሰባኪ ካለ እሱ አደገኛ የስህተት ትምህርት ነው። ለምን በሁለተኛ ጢሞቴዎስ ምዕራፍ 3 ላይ በእውነት በክርስቶስ ኢየሱስ እግዚአብሔርን እየመሰሉ ሊኖሩ የሚወዱ ሁሉ ይሰደዳሉ ተብሎ ነው የተጻፈው። ፊልጵስዩስ ምዕራፍ 1 ቁጥር መጨረሻው ላይ በስሙ ለማመን ብቻ ሳይሆን ስለ ስሙ መከራ ልትቀበሉ ተጠርታችኋል ተብሎ ነው የተጻፈው። ራሱ ጌታ በዮሐንስ ወንጌል ላይ በዓለም ሳላችሁ መከራ አለባችሁ፣ ነገር ግን አይዟችሁ እኔ ዓለምን አሸንፌአለሁ ያለው። ስለዚህ በክርስትና ጉዞ ላይ ማዕበል አለ፣ ማዕበል አለ። ቆም ብለን ማዕበሉን በእርግጥ check ማድረግ አለብን። ያ ማዕበል የመጣው በራሳችን ኃጢአት፣ በሰይጣን፣ በስጋ ሐሳብ፣ ይሄን check ማድረግ አለብን። በኃጢአታችን ከሆነ ያው እግዚአብሔር ምሕረት ያድርግልን እንጂ ቅጣቱን መቀበል ነው። ነገር ግን ሕሊናችን ምንም የሚከሰን ነገር ከሌለና ማዕበል ወደ ህይወታችን የሚመጣ ከሆነ ግን እግዚአብሔርን ልናመሰግን ጌታ ጸጋውን እንዲያበዛልን መለመን ብቻ ነው። ለዚህ ስለተጠራንም እንደውም እንድንደሰት የእግዚአብሔር ቃል ያበረታታናል። በሐዋርያት ሥራ ምዕራፍ 4 ምዕራፍ 5 ላይ ሐዋርያት በመጀመሪያው ሸንጎ ላይ ሲቀርቡ አስጠንቅቀዋቸው ዝተውባቸው ሰደዷቸው ይላል። ለዚህ ስለተገባው ደስ አላቸው ይላል። በምዕራፍ 5 ላይ ተገርፈው ወጡ ነው የሚለው። አሁንም ለዚህ ስለታደሉ ደስ እያላቸው ወጡ ነው የሚለው።
አንደኛ ጴጥሮስ ምዕራፍ 4 ላይ ክርስቲያኖች በመሆናችን መከራ ቢመጣብን አይዟችሁ ደስ ይበላችሁ፣ የክብር መንፈስ የእግዚአብሔር መንፈስ በእናንተ ላይ ያርፋል ተብሎ ነው የተጻፈው። ስለዚህ ከዚህ ክፍል ውስጥ ከጌታ ጋር ሆነን ማዕበል ሊኖር እንደሚችል በህይወታችን እንድናስብ፣ በሁለተኛ ደረጃ እምነት እንዲኖረን ጌታን መለመን አለብን። ለምን እናንተ እምነት የጎደላችሁ ብሎ ነው የወቀሳቸው። በሶስተኛ ደረጃ ደግሞ ኃያልነቱን ጌትነቱን ሁሉ ፍጥረት የሚታዘዘው ጌታ እንደሆነና እኛም ካመንን በስሙ ፍጥረትን ሁሉ ማዘዝ እንደምንችል እንረዳለን ማለት ነው። እስቲ የሚቀጥለውን ቁጥር እንስማ።
እሺ፣ ከቁጥር 28 እስከ 34። ወደ ማዶም ወደ ጌርጌሴኖን አገር በመጣ ጊዜ አጋንንት ያደሩባቸው ሁለት ሰዎች ከመቃብር ወጥተው ተገናኙት። እነርሱም ሰው በዚያ መንገድ ማለፍ እስኪሳነው ድረስ እጅግ ክፉዎች ነበሩ። እነሆም ኢየሱስ ሆይ የእግዚአብሔር ልጅ ካንተ ጋር ምን አለን? ጊዜው ሳይደርስ ልትሰቃየን ወደዚህ መጣህን? እያሉ ጮኹ። ከእነርሱም ርቆ የበዙ እሪያ መንጋ ያሰማራ ነበር። አጋንንቱም ታወጣንስ እንደሆነ ወደ እሪያው መንጋ ስደደን ብለው ለመኑት። ሂዱ አላቸው። እነርሱም ወጥተው ወደ እሪያዎች ሄዱና ገቡ። እነሆም የእሪያዎች መንጋ ሁሉ ከአፋፉ ወደ ባህር እየተጣደፉ ሮጡ፣ በውሃም ውስጥ ሞቱ። እረኞችም ሸሹ። ወደ ከተማይቱም ሄደው ነገሩን ሁሉ አጋንንትንም ባደሩባቸው የሆነውን አወሩ። እነሆም ከተማው ሁሉ ኢየሱስን ሊገናኝ ወጣ። ባዩትም ጊዜ ከአገራቸው እንዲሄድላቸው ለመኑት።
የሚገርም ነው። እግዚአብሔር የተመሰገነ ይሁን ስለ ቅዱስ ቃሉ። እንግዲህ ይሄ አካባቢ ይሄ ጌርጌሴኖን የተባለው አካባቢ ላይ የሆነው ነገር ያው በማርቆስ ወንጌል ስንመለከት ከሰዎች በፊት ገና ምዕራፉ መጀመሪያ ላይ ከሰው በፊት ጌታችን መድኃኒታችን ኢየሱስ ክርስቶስ ቅዱስ የእግዚአብሔር ልጅ እንደሆነ recognize ያደረገው ያወቀው በሰው ውስጥ ያደረው ክፉ መንፈስ ነው ያወቀው። ያውቃል፣ ጌትነቱን ያውቀዋል። ታስታውሱ እንደሆነ በማቴዎስ 4 ላይ ሲፈታተነው አንተ የእግዚአብሔር ልጅ ከሆንክ ብሎ ነው የጀመረው። ምዕራፍ 1፣ ምዕራፍ 2፣ ምዕራፍ 3 ላይ ማቴዎስ ላይ የሰይጣንን ስም ቶሎ አናገኝም። ምዕራፍ 4 ላይ ነው 40 ቀንና 40 ሌሊት ጾሞ ሲጨርስ በእውነት የእግዚአብሔር ልጅ ከሆንክ ይሄን ድንጋይ ዳቦ አድርጋል። ስለዚህ ክፉ መንፈስ የኢየሱስን ጌትነት አምላክነት ያውቃል። አውቆም ጌታ ሶስት ጥያቄዎች አምጥቶበት ጌታ ተጽፏል እያለ መልሶለታል። በሶስተኛው ጥያቄ ላይ ሌላው ቀርቶ እንኳን ከቅዱስ መጽሐፍ ከመዝሙረ ዳዊት ጥቅስ ይዞ ነው የመጣው ዲያብሎስ። እና በዛ በመቃብር ውስጥ የሚሰቃይ ሰው አለ። በክፉ አጋንንት ተይዞ የአጋንንቱ ብርታት ያን ሰው ወደ መቃብር እንዲሄድ፣ ሌላው ቀርቶ ሰዎች ፈርተውት በመቃብር በድንጋይ ራሱን እንዲቧጭር የሆነ ነው። እና ጌታን ስላወቀው አለ ጊዜያችን ልታጠፋ መጣህን አንተ ቅዱሱ የእግዚአብሔር ልጅ እያሉ አጋንንቶቹ ጮሁ። ከዛ ጌታ ማንነታቸውን ሊገልጽ ሲል ብዙ ነን አለ። አንድ መንፈስ ብቻ አለ። በብዙ ሺህ የሚቆጠር አጋንንት ነው ውስጡ የገባው። በብዙ ሺህ የሚቆጠር አጋንንት። ስለዚህ ስማቸው ሌጊዮን ይባላል። የብዙ ሺህ ጥርቅም ማለት ነው። የምታወጣን ከሆነስ ብሎ አጋንንቱ ለመነ ይላል። የምታወጣን ከሆነስ ከዚህ ከተማ አትስደደን፣ ከዛ ይልቅ ወደ እሪያ መንጋ ውስጥ እንድንገባ ፍቀድልን ብለው ለመኑት ይላል። አጋንንቶቹ ናቸው የለመኑት። የአጋንንት ጊዜው አለ። የመጨረሻው ወደ እሳት ባህር የእግዚአብሔር ቃል በዚህ በማቴዎስ ወንጌል ላይ እንደሚነግረን እነኛ እናንተ አባቴ ብሩካን ብሎ በቀኝ የሚያቆማቸው እናንተ ርጉማን ለሰይጣንና ለመላእክቱ ወደ ተዘጋጀ ወደ ገሃነመ እሳት ግቡ የሚለው ላይ የተዘጋጀው ገሃነመ እሳት የተዘጋጀው ለሰይጣንና ለመላእክቱ ነው፣ ለተከታዮቹ ነው የተዘጋጀው። ስለዚህ ያ ጊዜ ደርሶ ወደ ጥልቁ እስከሚጣል እስከ መጨረሻው ወደ ጥልቁ እሳት እስከሚጣል ድረስ ጊዜ አለ። እግዚአብሔር ሌት ያደርገዋል፣ ጊዜ አለ። ስለዚህ ወደ እሪያዎቹ መንጋ እንድንገባ ፍቀድልን አሉት ይላል። ከዛ ፈቀደላቸው፣ ወደ እሪያዎቹ መንጋ ገቡ። በማርቆስ ወንጌል ምዕራፍ 5 ላይ ቁጥራቸው ወደ 2000 ነው ይለዋል። በዛ አካባቢ የተሰማራ የአሳማ እሪያ ወይም የአሳማ መንጋ ላይ ገቡ አጋንንቶቹ። ሲገቡ አጋንንቶቹ የገቡባቸው አሳማዎች እየተጣደፉ ወደ ባህሩ ገቡ፣ በባህር ውስጥ ሞቱ ይላል። ከዛ ከዚህ ክፉ መንፈስ የተላቀቁት ሰዎች አሉ። ይሄ ነገር መሆኑን የተመለከቱ ደግሞ እረኞች ነበሩ፣ አሳማዎቹን የሚጠብቁ። እና ይሄ ነገር መሆኑን ሲያዩ ወደ ከተማ ገብተው ለህዝቡ ሁሉ ተናገሩ። ለህዝቡ ሁሉ ተናግረው ከአጋንንቱ ነፃ የሆኑት ልባቸው ተመልሶ ቁጭ ብሎ ተመልክተው ሲያዩ ደነገጡ። በጣም የሚገርመው እዚህ ክፍል ላይ ከሁሉ በላይ አትኩረን ልናይ የሚያስፈልገው የጌርጌሴኖን ከተማ ሰዎች የሆነውን ነገር ተመልክተው እኮ ጌታ ያን ስላደረገ ደስ ብሏቸው ጌታ ሆይ በዚህ ቆይልን፣ በብዙ ነገር የተያዝን ሌሎች ሰዎች አለን፣ በህመም በምን የምንስቃይ፣ እባክህ ነፃ አውጣን ብሎ መለመን እንዴት መልካም ነገር ነው፣ ነፃ አውጪ ሲመጣ። በጣም የሚገርመው ግን የጌርጌሴኖን ሰዎች ከከተማቸው እንዲወጣላቸው ለመኑት ይላል። ምን አይነት አለመታደል ነው! ከከተማቸው እንዲወጣላቸው ለመኑት። አፍ አውጥተው ለመኑት፣ ውጣልን ከከተማችን ብለውት። በሌላ የወንጌል ክፍል ዮሐንስ ምዕራፍ 4 ላይ የሚታወቀው የሳምራዊቷ ሴት በውሃ ዳር ውሃ በቀትር ልትቀዳ የመጣችው ሴት ጌታ የተናገራት ነገር የሆነውን ነገር ተአምራት እንኳን እኮ አልሆነም፣ ነገራት። በቃ ጉዴን የነገረኝን ኑ ተመልከቱት ብላ የከተማውን ህዝብ ሁሉ ያ የምትፈራው የምታፍርበትን የከተማ ህዝብ በሙሉ ጠራች ነው የሚለው። ጉዴን የነገረኝ ጉዴን ነው የነገረኝ ያለችው። ከዛ በኋላ መጣ ህዝቡ ተመለከተ፣ ለህዝቡ ጌታ የምስራችን ተናገረ። አሁን አንቺ ስለነገርሽን አይደለም ራሳችን በጆሮአችን ሰምተናል ብለዋት ጌታ በእነርሱ ዘንድ እንዲቆይ ደግሞ ለመኑት ይላል። የሚገርም ነው። የሰማርያ ሰዎች ጌታ በእነርሱ ዘንድ እንዲቆይ ለመኑት። እነርሱም ጋር ወደ 2 ቀን ያክል ቆየ ይላል መጽሐፍ ቅዱስ። እነኚህ ግን የጌርጌሴኖን ሰዎች ጌታ ከከተማቸው እንዲወጣ ፈለጉት። ሁለት አይነት ሰው ነው የምናየው። ጌታ መጥቶላቸው የምስራች ይዞላቸው መጥቶ የሚቀበለው ሰው አለ። እንደገና ደግሞ reject የሚያደርገው ሰው አለ። ቅድም ሁለቱ ሰዎች የተመለከትናቸው ቀደም ብለን ከቁጥር 18 እስከ 22 የተመለከትናቸው ሁለቱ ሰዎች የልቡ ዝንባሌ የአንደኛው ጥቅም ፍለጋ ነው የመጣው እና ጌታ በምሳሌ ቀበሮውንና አዕዋፋትን ከነገረው ፍላጎቱ የልቡ ፍላጎት ቤት የማግኘት ነው፣ material ፍለጋ ነው የመጣው። ይሄኛው ደግሞ ና ተከተለኝ ሲለው ደግሞ ኮተት አለው፣ እንዴት ያንን ጥዬ እመጣለሁ ይላል። እዚህ ፈውስ ላይ የጌርጌሴኖን ሰዎች ውጣልን አሉት ጌታ። በዮሐንስ ወንጌል ምዕራፍ 4 ላይ ደግሞ የሰማርያ ሰዎች ቆይልን ኑርልን አሉት። የልቧን ነው የነገራት። እዚህ ደግሞ ከተማው ህዝብ እኮ የሚሰቃይበት ችግር ነው። በአጋንንቶቹ ምክንያት ሰዎች በዛ መሄድ ሁሉ ይፈሩ ነበር እኮ ይላል መጽሐፍ ቅዱስ። ይፈሩ ነበር፣ በሰንሰለት ይታሰር ነበር ይላል በሌላ የወንጌል ክፍል ላይ በሰንሰለት ይታሰር ነበር። ሰንሰለቱንም በጣጥሶ ራሱን በድንጋይ እየቧጨረ በመቃብር መካከል ሌት ተቀን ሲጮህ ያድራል እኮ ነው የሚለው። ያንን ማየት ከዛ ነገር ተላቆ ያ ሰው ወደ ልቡ ተመልሶ በጌታ ስር ቁጭ ብሎ ልብስ ለብሶ ወደ ልቡ ተመልሶ መመልከት፣ ተመስገን ወይ እግዚአብሔር መልካም ነህ፣ ጌታ ኢየሱስ ክርስቶስ ሆይ መልካም አደረክልን፣ እባክህ በዚህ ቆይልን፣ ምን አለ ብለው ቢለምኑት፣ በተቃራኒው ጌታ ሆይ ከከተማችን ውጣልን አሉት። ምንድነው እኛስ የምንለው? ጌታ ከኛ ነገሮችን ሲያስወግድልን ቃል አውጥተን ውጣልን አንለው። ግን ውጣልን የምንልበት በጣም ብዙ የተለያየ መንገድ አለ። ሳናውቀው የምናደርገው ጌታ ያደረገልንን መልካም ነገር ረስተን ጌታን በሚያሳዝን ነገር ከተገኘን ጌታን ውጣ ማለት ነው። ምክንያቱም አሁን የጌታ ማደሪያ እኛ ነን። አዲስ ኪዳን ላይ እናንተ የእግዚአብሔር መንፈስ ማደሪያ ቤተ መቅደስ ናችሁ ተብለናል። በኤፌሶን መጽሐፍ ላይ በውስጣችሁ የሚያድረውን መንፈስ አታሳዝኑት ይላል። ምን በማድረግ? ስለዚህ ጌታን መልካም አድርጎልን የምናስወጣው ከጌታ ተቃራኒ በሆነ ሐሳብ፣ በኃጢአት ሐሳብ ውስጥ፣ በቂም፣ በጥላቻ፣ በበቀል፣ በልዩ ልዩ ስጋዊ አሰራር ውስጥ ካለን ጌታን ውጣ ነው የምንለው። ማስወጣት ማለት ጌታን ይሄንን ነው። የጌርጌሴኖን ሰዎች ይሄንን ነው ያደረጉት። ነፃ አውጥቷቸው፣ ነፃ እኮ ነው ያወጣው ከተማውን። የሚገርመው ጌታን ውጣ ሲሉት እዛ ላይ አልተጻፈልንም። ስለሞቱት አሳማዎች እንኳን concerned አልሆኑም እኮ። የሰውየው መዳን ሊያስገርማቸው ይገባ ነበር። እረኞቹም ሄደው ሲነግሯቸው የሰዎቹ መዳን እንጂ የነገሩት ለህዝቡ ይኸው አሳማዎቻችን እኮ ጠፉብን ብለው ሪፖርት አላደረጉላቸውም። እና እነሱ መንፈሱ ለምን ከከተማው ለቀቀ እያስጨነቀው ሰዎቹን እያስጨነቀ እኛም ከእርሱ ጋር አብረን ተሞዳሙደን እንኑር የሚሉ ነው እኮ የሚመስለው። ስለዚህ ውጣ አሉት። እኛስ ክፉ በመስራት ኃጢአትን በማድረግ ተው የሚለን የእግዚአብሔርን ቃል በተለይ በድፍረት ኃጢአት ውስጥ ሆነን ጌታን እያስወጣ ነው ይሆን? ልባችንን እንመርምር። ጌታ በአንድም በሌላ በሚታይም ከማይታይም ነገር ነፃ አውጥቶ ምህረት አድርጎልን ጌታን እናስወጣ ይሆን? እንደገና ወደኛ የገባውን ቅዱሱን መንፈስ እናስወጣው ይሆን? ራሳችንን መመርመር አለብን። የጌርጌሴኖንን ሰዎች ስራ እንዳንሰራ ጌታን በግልጽ ቃል ውጣ አሉት። ከከተማችን ውጣልን አሉት። ጌታን እኮ ነው። ጌታን ውጣልን አሉት። በማቴዎስ ምዕራፍ 2 ላይ ጌታ ሲወለድ በተለይ በሉቃስ 1 ላይ ማደሪያ ቦታ እንግዶች ማደሪያውን ሞሉት እኮ ነው የሚለው። እንግዶች ማደሪያውን ሞሉት ይላል ሉቃስ 1 ላይ። ሉቃስ 2 ላይ እንግዶች ማደሪያውን ሞሉት ይላል። ስለዚህ የመውለጃ ቦታ ስላልነበረ ቅድስት ድንግል ማርያም በግርግም ነው የወለደችው። አሁንስ እንግዶች ሆኑ ልባችንን የሞሉት? ከእግዚአብሔር ቃል ውጭ የሆነ ነገር ሁሉ እንግዳ ነው። ከእግዚአብሔር ሐሳብ ውጭ የሆነ ነገር በተፈለገው አይነት ቃላት፣ ሁኔታዎች አሽሞንሙነን ብናመጣው ልባችን ላይ የሚገዛው ሐሳብ ከእግዚአብሔር ሐሳብ ውጭ ከሆነ እንግዳ ነው። እሱን አስወጥተን ሌሎችን አስገብተናል። ጌታ ግን ቸር ነው። በዮሐንስ ራእይ ምዕራፍ 3 ላይ እንዳለ እነሆ በደጅ ቆሜ አንኳኳለሁ፣ ማንም ፈቃደኛ ቢሆን ደጁንም ቢከፍቱልኝ ወደ እርሱ ጋር እገባለሁ፣ ከእርሱ ጋር እራት እበላለሁ። ጌታ ትህትናው አይገርምም? ውጣ ሲሉት ከከተማ ምንም አላላቸው፣ ይታገሳቸዋል። ለእኛም አሁን ጌታ ከልባችን በአንድም በሌላ መንገድ ሳናውቀው እያወቅንም ልናስወጣው እንችላለን። ስለዚህ የጌርጌሴኖንን ሰዎች ተግባር እንዳንፈጽም ሁላችንም እግዚአብሔር ማስተዋል ይስጠን። እግዚአብሔር ይርዳን። አሜን።
አሜን አሜን። ስለ ቅዱስ ቃሉ እግዚአብሔር የተመሰገነ ይሁን።
አሜን።
ወንድማችን የማነ ቃለ ሕይወት ያሰማልን፣ እግዚአብሔር ያክብርልን።
አሜን።
በዚህ በተማርነው ትምህርት ጥያቄ፣ ሀሳብ፣ አስተያየት ካላችሁ በ comment መስጫው ሳጥን ወይም ታች በምታዩት የስልክ ቁጥራችን እንድታስታውቁን በአክብሮት እንጠይቃለን። ይህ ልዩ ትምህርት ለሌሎች እንዲደርስ like፣ share፣ subscribe እንድታደርጉ በትህትና እንጠይቃለን። የሳምንት ሰው ይበለን። አመሰግናለሁ። እኔ መልካም ሰው ነኝ። ሁልጊዜ መልካም ሁኑ። መልካም ሰዎች ስትሆኑ ልጄ ሆይ ሰው ሁን የሚለውን ቃል ፈጸማችሁ ማለት ነው። የጌታችን የኢየሱስ ክርስቶስ ጸጋ ከመንፈሳችሁ ጋር ይሁን። አሜን።